እኔ ከዩኒቨርሲቲ graduate በምመረቅበት ጊዜ፣ እንግዲህ ብዙ ዓመት ነው፣ 60 ይሁን 70 አላውቅም። በዛን ጊዜ ኢትዮጵያ 100 ምናምን ሀገሮች ነበሩ በዓለም ላይ የሚቆጠሩ። እኛ ከነዛ ውስጥ ከመጨረሻ ሶስተኛ ነበር ወይም ሁለተኛም የምንሆንበት ጊዜ አለ ከመጨረሻ። ስለዚህ የኢኮኖሚያችን እጅግ የደቀቀ ነበር ማለት ነው። ኢኮኖሚያችን አንቆ የያዘው ስርዓቱ መጥፎ ነበረ። የፊውዳል የሚባለው ስርዓት አለ። መሬቱ በጥቂት ግለሰቦች የተያዘ ነበረ። እነዛ ሰዎች ደግሞ አጠቃቀሙን አያውቁም ነበረ ከንጉሱ ጊዜ ያለው። ከዛ ደግሞ ያንን ለመለወጥ በአብዮቱ ጊዜ እርምጃ ቢወሰድም ያንንም እንደገና አቀነባብሮ ለመምራት ችግር ነበረ እና ሰላምም አልነበረም። ስለዚህ የኢትዮጵያ ኢኮኖሚ እንደተንገጫገጨ ነው የቆየው እስከ 1999 ድረስ በፈረንጅ ነው። በቅርብ ጊዜ ከዛን ጊዜ ጀምሮ ኢኮኖሚው ያደገበት ሁኔታና አሁን የደረሰበት ደረጃ ለመድረስ at least ፈር የቀደደበት ሁኔታ አለ።